والاحتفال بالمولد النبي في شهر ربيع الأول محدث أحدثه الشيعة፣ ሺዓዎች ናቸው። ሐሰንና ሁሰይን እያሉ ለፋጡማ ለዓልይ እያሉ ከርበላ ላይ ሰውነታቸውን የሚቀዱ እሳት ላይ ስለ መሐባ ነው፣ መሐባ ተብሎ ነው፣ የነቢዩ ውዴታ ለመግለጽ ነው ይባላል። መልሱ الصحابة الكرام رضوان الله تعالى عليهم أجمعين እነ አቡበክር፣ እነ ዑመር፣ እነ ዑስማን ታላላቁ ሶሓባ ወዳለሁ ማለት ልደት ማክበር ሳይሆን ሱናቸውን መከተል፣ መንገዳቸውን መያዝ፣ የእሳቸው የመጡበትን ሁሉ ሀይ ማድረግ እንጂ ነሷራዎች የመሲህን መውሊድ እንደሚያረጉት ወይም ልደት እንደሚያረጉት وهكذا ተመሳሳይ ነው። በነገራችን ላይ ዓዴቱ የነሷራዎቹ ዓዴት እስልምና ውስጥ ገብቷል። የሸሪዓው ሳይሆን በብዛት ሀገራችን ላይ የእነሱ ዓዴት ተቀላቅሏል። ስለተበረዘ እንደ ኢስላም ነው፣ እንደ ሀገሪቱ ህግ አይደለም የምናወራው። እንደ ኢስላም እንደ ሸሪዓ ክልክል ነው። ነቢያችንም عليه الصلاة والسلام لا تطروني كما أطرت النصارى ابن مريم፣ የመርየም ልጅ ነሷራዎች ከፍ እንዳደረጉት አለ ደረጃ ደረጃ አላቅሜ አቅም እንዲያሰጡኝ፣ ونهانا عن التشبه بهم፣ በነሷራዎች ተመመሳሰል የእነሱን ሱና ተመያዝ የእነሱን በዓል اختلاط الرجال والنساء ወንዶች ሴቶች እየተቀላቀሉ ራሱን የቻለ ሌላ ቢድዓና ደግሞ ሌላ ሰው ከበሮ እየመቱ ነሺዳ እየተባለ ስሙን ቀይሮ ደግሞ አሁን ነሺዳ በየጣቢያው ላይ ነሺዳ እየተባለ ወሹዓራ የለም መውሊድ ረቢዕ መግባት አለበት የሚል፣ ሰኞ ይጾማሉ ነቢዩ፣ ሐሙስ ይጾማሉ እንጂ አይሆንም። ولد يوم الاثنين وبعث يوم الاثنين وهاجر يوم الاثنين ومات يوم الاثنين وأسري يوم الاثنين። ሰኞ ተወለዱት፣ ሰኞ ተላኩ፣ ረሱል ሆኑ፣ ነቢይ ሆኑ። ሰኞ ወደ ሰማይ አረጉ፣ ሰኞ ሂጅራ ሄዱ፣ ሰኞ ሞቱ። ማንኛውም وإياكم ومحدثات الأمور፣ አዳዲስ ነገሮች እስልምና ውስጥ ተጠንቀቁ። አዲስ ሌሎችም ሶሃቦች እነዚህ እነ አቡበክር፣ እነ ዑመር፣ እነ ዑስማን ከነዚህ የበለጠ ውዴታ አላቸው ወይ እናንተ? فلماذا لم يعمل خلفاؤه وصحابته احتفالا بذكرى مولده صلى الله عليه وسلم بعد موته? ተሞቱ በኋላስ ለምን ሶሃቦች አልሰሩትም? ታቢዕዮች አልሰሩትም? መልስ የለም። أئمة الأربعة እነ ኢማሙ ሻፊዒ እና አቡ ሐኒፋም አያውቁት። ረቢዒል አወል ነቢያችን عليه الصلاة والسلام ولد في ربيع الأول وقيل في شعبان وقيل في رجب ብዙ ነገሮች አሉ። በረቢዕ ተወልደዋል፣ በሸዕባን ቂላ ቂላ ብዙ ነገሮች አሉ። እዛ ውስጥ ሳነድ አሁን አጭር ኢንሻአላህ ተዝኪራ ነው። ሀብታችንን፣ ንብረታችንን፣ ገንዘባችንን ማባከን በረቢዒል አወል እየተባለ መውሊድ እየተባለ ማባከን አላህ ዘንዳ ነገ አስቸጋሪ ነው። ሶደቃ የሚፈልጉ ስንት የተቸገሩ ሰዎች ስላሉ ለመውሊድ ገንዘብ ማውጣት ቢድዓ ነው። ይህም የቁርአን የሐዲስ ድጋፍ የለውም። ነቢዩን እንወዳለን በሚል ومن علامات محبة الرسول صلى الله عليه وسلم محبة سنته والتمسك بها። ነቢዩን እወዳለሁ ማለት ልደት ማክበር ሳይሆን ሱናቸውን መከተል፣ መንገዳቸውን መያዝ፣ የእሳቸው የመጡበትን ሁሉ ሀይ ማድረግ እንጂ ሌላ አይደለም። وتقديمهما على قول كل أحد من الناس፣ ተማንኛውም ቃል የነቢዩን ቃል ቅድሚያ መስጠት፣ وعلى كل مذهب፣ ተሁሉም መዝሃቦች የነቢዩን عليه الصلاة والسلام ቃል የአላህን ቃል ቦታ መስጠት። ومن علامات محبة الرسول صلى الله عليه وسلم ترك ما نهى عنه من البدع والخرافات፣ ነቢዩ የከለከሏቸውን ነገሮች ሁሉ መከልከልና መራቅ እንጂ መሐባ መውሊድ በማድረግ አይሆንም ነው። አንዳንዴ ለመሐባ ነው፣ መሐባ ተብሎ ነው፣ የነቢዩ ውዴታ ለመግለጽ ነው ይባላል። መልሱ الصحابة الكرام رضوان الله تعالى عليهم أجمعين እነ አቡበክር፣ እነ ዑመር፣ እነ ዑስማን ታላላቁ ሶሓባ ተሳቸው በላይ የወደደና የቀረበ አለ ወይ? ሶሃቦች አላረጉም፣ ታቢዕዮች አላረጉም፣ حتى أئمة الأربعة ታቢዕዮች፣ ታቢዑ ታቢዕ አላረጉትም። ተየት መጣ? መሊኩ ሙዘፈር የሚባል በሻም ላይ ከ300 ክፍለ ዘመን በኋላ የመጣ ወደ 360 ምናምን ተዛ በኋላ በሚስር ላይ በግብፅ ላይ ከሆነ ፋጢሚዮች የሚባሉ እነሱ ብዙ ነበር መውሊድ በነገራችን ላይ ወደ አምስት ይደርስ ነበር። በኋላ ተቀንሶ ነው የመጣው። ከዛ በኋላ እነዚህ ፋጢሚዮች أحدثه الفاطميون في مطلع أحدثه الفاطميون في مصر وهم كما قال ابن كثير كفار فساق فجار። እነሱ ደግሞ ህገወጥ ናቸው ከሃዲ ናቸው ተብለው በሸሪዓ የተወገዙ የሐሰን የሁሴን እያሉ ያደረጉ ነበር። ከዛ በኋላ ቀረ። وربما يسمون ذلك الاحتفال بمولد وربما يسمون ذلك الاحتفال عيد المولد፣ በዓል ነው መውሊድ ነው እያሉ ይጠሩታል። تقليدا للنصارى في احتفالهم بمولد المسيح عليه السلام።
ነሷራዎች የመሲህን መውሊድ እንደሚያረጉት ወይም ልደት እንደሚያረጉት وهكذا ተመሳሳይ ነው። በነገራችን ላይ ዓደቱ የነሷራዎቹ ዓደት እስልምና ውስጥ ገብቷል። የሸሪዓው ሳይሆን በብዛት ሀገራችን ላይ የነሱ ዓደት ተቀላቅሏል። ስለተበረዘ ይሄ ነው። 40ም ዓመታትም ሰባትም ምናምን የምንለው 27 ተዛ የመጣ ነው። 80 ምናምን ተሚባለው ማለት ነው። وهكذا መውሊድም እንደዛው ነሺዳም እየተባለ እዛ ውስጥ የተለያዩ ቢድዓዎችና ሽርኮች ኹራፋቶች የሚሆኑትም እንደዚሁ በተመሳሳይ وهكذا። ሶሃቦች ያላደረጉን ነገር ከሆነ ተየት መጣ? አላህ ያለው قل إن كنتم تحبون الله فاتبعوني፣ አላህን እንወዳለን ታላችሁ እኔን ተከተሉ ይበላቸው። ተዛ በኋላ የአላህ سبحانه وتعالى ውዴታ አለ። ይህም ብቻ አይደለም፣ ሌላ ሽልማትም አለ። ويغفر لكم ذنوبكم፣ ወንጀላችሁንም ምህረት ያደርግላችኋል። والله غفور رحيم፣ አዛኝና ምህረተ ሰፊ የሆነ ጌታ ነውና አላህ سبحانه وتعالى ይቅር ይላችኋል። وما آتاكم الرسول فخذوه وما نهاكم عنه فانتهوا። ነቢዩ አላዘዙም፣ አልሰሩትም። ሶሃቦች አላዘዙም፣ አልሰሩትም። ወደ ሀገራችን ዑለማዎችና መሻይኾች ስንመጣ እንዴት ነው ተተባለ፣ በዘመኑ እነሱ ዲዕዋ ለማድረግ ተቸግረው ለሀገሩ ዱዓ ለማድረግ ብለው ሰብስበው ዲዕዋ ለማድረግ እዛ ላይ ማነው ሶላት የሚሰግድ፣ ማነው ሪባ የሚተው ብለው ለ system ነው ዑለሞች የተጠቀሙት እንጂ ዒድ ሆኖ በዓል ሆኖ አይደለም። ያ ደግሞ ቀርቶ አሁን በማይክ በየቦታው አልሐምዱሊላህ እስልምና ዲዕዋ ይደረጋል በተለያየ ቦታ። ያ ስለቀረ ነው አንዱ መነሻም የሀገራችን መሻይኾች ዑለሞች እነከሌ እነከሌ አድርገውት የለም ወይ እየተባለ በየሀገሩ ይከዳል። لا تشد الرحال إلا إلى ثلاثة مساجد፣ ለሶላትም ሆነ ለሌላ ለኸይር ነገር ብሎ ጓዝ አስሮ ጠቅልሎ መሄድ አይቻልም፣ ክልክል ነው። ነቢያችን عليه الصلاة والسلام ከልክለዋል። ነቢያችንም عليه الصلاة والسلام لا تطروني كما أطرت النصارى ابن مريم፣ የመርየም ልጅ ነሷራዎች ከፍ እንዳደረጉት አለ ደረጃ ደረጃ አላቅሜ አቅም እንዲያሰጡኝ፣ ونهانا عن التشبه بهم፣ በነሷራዎች ተመመሳሰል የእነሱን ሱና ተመያዝ የእነሱን በዓል ተማክበር ክልክል ነው። በነገራችን ላይ በእስልምና በዓል ሶስት ብቻ ነው። አንደኛ ዒድ አልፊጥርና ዒድ አልአድሃ፣ ዒዱል ኡስቡዕ ይሄ ሳምንታዊ ጁሙዓ ዒድ፣ እሱን ሶላት ተሰግዶ እስከሚያበቃ ከዛ በኋላ በዓል ነው ዒድ ነው ብሎ ተቀምጦ መዋልም የለም። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله፣ ተንቀሳቀሱ ስሩ ነው ያለው አላህ። وهكذا ይሄ ወደ ሀገራችን ስንመጣ ብዙ ምስጢሮች አሉት። ዙሮ ዙሮ የቁርአን የሐዲስ መረጃ የለውም። የሀብት ብክነት አናድርግ። ولا تسرفوا إن الله لا يحب المسرفين፣ ገንዘባችሁን አታባክኑ፣ ገንዘባቸውን የሚያባክኑ ሰዎች አላህ አይወድም ይላል። ነገ እንጠየቃለን። من أين اكتسبه وفيما أنفقه፣ ተየት እንደከሰበው፣ እንዴት አድርጎ እንዲያከሰረው፣ እንዴት እንዲያጠፋው ነገ እያንዳንዱ ይጠየቃል። ስንት የቲሞች አሉ። አንዳንዴ ሶደቃ ነው፣ ሶደቃ ብናረግ ምናል إطعام الطعام አይደለም ወይ ብለው እንደ ደሊል ያመጣሉ። إطعام الطعام ተሆነ ልደት ከማለት ወይም መውሊድ ከማለት ዝም ብለን የማህበር ሶደቃ ብለን አናረግም ወይ? ሶደቃ ታልነው ምን ችግር አለ? ሶደቃ አድርገን በሶደቃ መልክ በማህበር አናበላም ወይ? إطعام الطعام እዛ ይገኝ የለም ወይ? وأنفقوا مما رزقناكم። ሌሎች በዓሉን ምክንያት በማድረግ እንኳን አደረሳችሁ በሚል ስበብ ደሊል አለው፣ ነቢዩ ራሳቸው መውሊድ ያርገዋል፣ ሶሐቦችም መውሊድ ያርገውላቸዋል የሚል ዶዒፍ የሆኑ አንዳንድ ሐዲሶች የወደቁ፣ ሰነዳቸው የወደቀ፣ ምንም ተቀባይነት የሌላቸው ይዘው ብቅ ይላሉ። ይሄ ነቢዩን ሐል አለማወቅ ወይም ደግሞ የሐዲሱ ሙስጠለሁን በደንብ ያለማወቃችን ካልሆነ በስተቀር ነቢዩም አላረጉም፣ ሶሐቦችም አላረጉም። የቁርአን መረጃ የለም፣ የሐዲስ መረጃ የለም። ቁርአኑ የሚለው قل إن كنتم تحبون الله فاتبعوني፣ ነቢዩን መከተል እንጂ መውሊድ በአመት አንድ ጊዜ ስላከበርን አይደለም። እንደገና መውሊድ ላይ በምንሆን ጊዜ አዳር በሚጨበጨብ ጊዜ ሶላት ያልፋል፣ ሱብሒ ያልፋል፣ ዐሱር ያልፋል። ስለዚህ የሀብት ብክነትም አለ። اختلاط الرجال والنساء፣ ወንዶች ሴቶች እየተቀላቀሉ ራሱን የቻለ ሌላ ቢድዓና ደግሞ ሌላ ወንጀልም አለው። ስለዚህ እዚህ ላይ ትንሽ እንድንጠነቀቅ፣ በዓልም አይደለም፣ በዛን ቀን ማረድም አያስፈልግም። ቀደም ብሎ ማረድ ነው ተተፈለገው የታለፈ በኋላ እንጂ በተመሳሳይ በዓል ነው ብሎ ማክበርም አይቻልም። እንደ ኢስላም ነው፣ እንደ ሀገሪቱ ህግ አይደለም የምናወራው፣ እንደ ኢስላም እንደ ሸሪዓ ክልክል ነው ነው። أولا أنه لم يكن من سنة الرسول صلى الله عليه وسلم ولا من سنة خلفائه፣ የነቢዩም ሱና አይደለም፣ የተከታዮችም የቅን መሪዎችም ሱና አይደለም። وما كان كذلك فهو من البدع الممنوعة፣ የተከለከለ የሆነ የሸሪዓ መሰረተ ቢስ የሆነ ነው። መሰረት ያለው ነገር لقوله صلى الله عليه وسلم عليكم بسنتي፣ የኔን ሱና አደራ ነክሳችሁ ያዙ፣ وسنة الخلفاء الراشدين المهديين من بعدي፣ ተኔ በኋላ የቅን መሪዎችንም መንገድ ሱና ያዙ የተባለ ይሄ ነው። وعضوا عليها بالنواجذ፣ በቀንጣጤያችሁ ነክሳችሁ ያዙ የተባለ ይሄ ነው። وإياكم ومحدثات الأمور፣ አዳዲስ ነገሮች እስልምና ውስጥ ተጠንቀቁ፣ አዲስ መጤ ነገሮች። والاحتفال بالمولد النبي في شهر ربيع الأول፣ محدث أحدثه الشيعة ሺዓዎች ናቸው። ሐሰንና ሁሰይን እያሉ ለፋጡማ ለዓልይ እያሉ ከርበላ ላይ ሰውነታቸውን የሚቀዱ፣ እሳት ላይ ዘለው የሚገቡ እንዲያው በጣም አደገኛ የሆነ ሺዓዎች የፈጠሩት ነው። الفاطميون بعد القرون المفضلة ከ300 ክፍለ ዘመን በኋላ የመጣ لإفساد دين المسلمين የሙስሊሞችን ዲን የሙስሊሞችን አንድነት ለማጥፋት። አንዳንዶች የለም መውሊድ ያጣላን ምን ችግር አለ? እንግዲህ ቂብላው ነው የሚያጣላው፣ ቁርአኑ ነው የሚያጣላው፣ ረመዳን ያጣላ። ሁሉም እኮ ቂብላው አንድ ነው፣ ቁርአኑ አንድ ነው፣ ሐዲሱ አንድ ነው፣ ሶላቱም አንድ ነው የሚያጣላው። እነዚህ ቢድዓዎች ናቸው እኮ ተሰባስበው ዑለማውን بين العلماء والمتعلم والعوام በዑለሞች በሙተዓሊሞች በማህበረሰቡ መካከል ችግርም እየፈጠሩ ያሉት እንደዚህ ያሉ ቢድዓና ኹራፋቶች ናቸው። እነዚህን ለመተው በተለይ ወጣት የሆነ ሰው ከበሮ እየመቱ ነሺዳ እየተባለ ስሙን ቀይሮ ደግሞ አሁን ነሺዳ በየጣቢያው ላይ ነሺዳ እየተባለ والشعراء هم الغاوون አስቸጋሪ ነው፣ በጣም ከባድ ነው። ስለዚህ ሰው ታወቀ በኋላ መተው ግዴታ ነው። ሳያውቅ ብዙ ነገር ሊያደርግ ይችላል። ታወቅን በኋላ እንቱ። አንዳንዶች የለም ነቢዩ በዛን ሰዓት ባያዙት ቢኖሩ ማን ነው ነገሩን እንደዚህ መሆኑን ቢያውቁ መሐባውን ቢያውቁ እኮ ያዙን ነበረ የሚሉም አሉ። ومن لم يأمر به ولم يفعله خلفاؤه من بعده እሰው ያልሰሩት ያላዘዙት። በነገራችን ላይ ሐዲሱ በሶስት መልኩ ነው የመጣው። አንደኛ ቀጥታ በቀውል በትእዛዝ የመጣለ፣ በፊዕል ራሳቸው ሰርተው ያሳዩ ነገር አለ። በኢቅራር ደግሞ ሶሃቦች ሲሰሩ አይተው ዝም ያሉት ነገር ታይተ ሶስቱ ውጭ ሲሆን ቢድዓ ነው ክልክል ነው የሚባለውም ይሄ ولم يأمر به ولم يفعله خلفاؤه من بعده فقد اتهم الرسول صلى الله عليه وسلم بأنه لم يبين للناس دينهم ነቢዩን እንደጠረጠረና እንደገመተ ይቆጠራል። ዲኑን ለሰዎች አላደረሱም ወይም አላህ ዲኑን አላሟላም ብሎ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እስልምናውን አላህ አሟልቶታል፣ ጉድለት የለውም። የለም መውሊድ ረቢዕ መግባት አለበት የሚል ሰኞ ይጾማሉ ነቢዩ፣ ሐሙስ ይጾማሉ እንጂ አይሆንም። ولد يوم الاثنين وبعث يوم الاثنين وهاجر يوم الاثنين ومات يوم الاثنين وأسري يوم الاثنين። ሰኞ ተወለዱት፣ ሰኞ ተላኩ፣ ረሱል ሆኑ፣ ነቢይ ሆኑ። ሰኞ ወደ ሰማይ አረጉ፣ ሰኞ ሂጅራ ሄዱ፣ ሰኞ ሞቱ። ማንኛው ነው የሚከበረው? ሞቱ ወይስ ምን? የቁርአንም የሐዲስም መረጃ የለውም፣ ደሊል የለውም። ያስጠይቃል። لأنه جاء ይሄ ሰውዬ መጣ ይባላል بزيادة يزعم أنها من الدين ولم يأت بها الرسول صلى الله عليه وسلم ነቢዩ ይዘው ያልመጡትን ዲን ጎድሏልና ማሟላት አለብኝ መውሊድ መግባት አለበት ብሎ እንደመጣ ይቆጠራል። በአንደበቱ አይናገር እንጂ ቀጥታ በተግባር እያሳየ ነው። ثانيا في الاحتفال بذكرى المولد تشبه بالنصارى لأنهم يحتفلون بذكرى مولد المسيح عليه السلام። የመሲህን ልደት በማክበር በዓመት አንድ ጊዜ ይሰባሰባሉ ነሷራዎች። وهكذا እኛስ እንዴት የነሷራዎች ሕግ እኛ ዘንድ ሊመጣ አይቻልም። يا من كل الدنيا مخلوقات لك نور العرش الكريم كان من نورك የሚባል ነሺዳዎች ውስጥ መንዙማዎች ውስጥ ብዙ አደገኛ የሆኑ ነገሮች አሉ። ሁሉም ባይባል መንዙማ ውስጥ እርግጥ ነቢዩን የሚያወድስ አላህን የሚያወድስ አለ፣ መልካም መልካም። ተዛ ውስጥ ደግሞ አንዳንድ አደገኛ يا من كل الدنيا مخلوقات لك፣ ዱንያ በአጠቃላይ ለአንተ ነው የተፈጠረው፣ አንተንም ለእሱ ነው የፈጠረህ። وما خلقت الجن والإنس إلا ليعبدون። አላህ በቁርአን ደግሞ ሰውና ጅኖችን የፈጠርናቸው እኛን በብቸኝነት ሊያመልኩ ሊገዙ እንጂ ለሌላ አልፈጠርናቸውም ይላል። والتشبه بالنصارى محرم أشد التحريم وقد نهى النبي صلى الله عليه وسلم عن الغلو في مدحه فقال لا تطروني እኔ የአላህ ባሪያ ነኝ፣ فقولوا عبد الله ورسوله የአላህ ባሪያ የአላህ መልእክተኛ በሉኝ እንጂ ጌታ የጌታ ልጅ እንደሚሉት ነሷራዎቹ እንደዛ እንዳትሉኝ አደራ ብለዋል ነቢዩ عليه الصلاة والسلام። እና አንዱ አደጋ ነው። አንዳንድ ሹቡሃ የሚለቀቅ አለ። ይሄ መሐበተ ረሱልን የነቢዩ ውዴታ ይገልጻል። የነቢዩ ውዴታ ሱናን ሀይ ማድረግ ነው ብለናል። የነቢዩ ውዴታ ነው የሚለው ሰው ስናየው የነቢዩ ሱና ላው ላይ አተሩ ይታያሉ ወይ? እንደ ባጭሩ ቀላሉን ነገር እንኳ ተጺም ጀምሮ ታለባበስ ጀምሮ አለ ወይ? ጺሙ ሙልጭ አድርጎ ተላጭቶ የነቢዩ ሱና ነውና በአመት አንድ ጊዜ ላ። والآن نتعرض لرد شبهات الذين يرون جواز عمل هذه البدعة، فمن شبههم أنهم يقولون إن إحياء هذه الذكرى ይህን የነቢዩ መውሊድ ሐይ ማድረግ እኮ ይላሉ يدل على محبة النبي صلى الله عليه وسلم، فنقول لهم هل أنتم تحبون النبي صلى الله عليه وسلم ነቢዩን ትወዳላችሁ እናንተ أشد من محبة أبي بكر وعمر وعثمان وعلي وعلى سائر الصحابة ሌሎችም ሶሃቦች እነዚህ እነ አቡበክር፣ እነ ዑመር፣ እነ ዑስማን ከነዚህ የበለጠ ውዴታ አላችሁ ወይ እናንተ? فلماذا لم يعمل خلفاؤه وصحابته احتفالا بذكرى مولده صلى الله عليه وسلم بعد موته? ተሞቱ በኋላስ ለምን ሶሃቦች አልሰሩትም? ታቢዕዮች አልሰሩትም? መልስ የለም። أئمة الأربعة እነ ኢማሙ ሻፊዒ እና አቡ ሐኒፋም አያውቁትም። مع شدة محبتهم له. وقد قال النبي صلى الله عليه وسلم: لو كنت متخذا من أهل الأرض خليلا፣ ምድር ላይ ታሉ ሰዎች ጓደኛና ቅርብ ሰው ብይዝ ኑሮ፣ አልይዝም እንጂ፣ لاتخذت أبا بكر خليلا፣ አቡበክርን ስዲቅ ወዳጅ አርጌ እይዝ ነበር። እንግዲህ فداك أبي وأمي እያሉ ታላላቁ ሶሓቦች ነፍሳቸውን የሰጡበት ውዴታ፣ ያን ውዴታኛ በመውሊድ ነው ታል ስህተት ነው። ነሺዳም እንደዛው፣ ሌላውም እንደዛው። በዓል የሚባል ነገር በመውሊድ ስለሌለ ገንዘባችንን ጊዜያችንን እንዲያናባክሩ ወደ ሱናው ብንሽቀድ፣ ስንት የቲሞች አሉ፣ ስንት ሶደቃ የሚያስፈልጋቸው አሉ፣ ስንት መሳኪኖች አሉ፣ ዳቦ ያጠረ። እንደዛ ብናደርገው 20 በሬ 30 በሬ እየታረደ አንድ በሬ ስንት ነው? አጅር ለሌለው ነገር፣ በቢዲያ ነገር አጅር የለም። አጅር የሚኖረው ትእዛዝ ያለው፣ የነብዩ ትእዛዝ ያለበት፣ አላህ በቁርአን ያዘዘው፣ ሶሃቦች የሰሩት ነገር ሲሆን አጅር አለው፣ አጅር ይገኘዋል። አጅር በሌለው ነገር ገንዘቡ ማውጣት ራሱ ነገ ስለሚያስጠይቀን ሁላችንም ተንደዚህ አይነቱ ቢድዓ እንጠንቀቅ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.